ሰላም ጤና ይስጥልን። ከአማራ ሚዲያ ኮርፖሬሽን የኦንላይን ዘገባዎችን ይዘን ቀርበናል። አሚኮ ዩቲዩብ ቻናላችንን subscribe በማድረግ ይወዳጁን። ዜናዎቹን በማዘጋጀት ምስጋናው ብርሃኔ፣ ዜናውን በማቅረብ ይርጋ ለማስማማው ቆይታ እናደርጋለን። ወደ ቀዳሚው ዘገባ አልፋለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ሹመቶችን ሰጥተዋል። ጠቅላይ ሚኒስትሩ አቶ ጸጋ አራጌን የሲቪል ሰርቪስ ኮሚሽን ምክትል ኮሚሽነር እንዲሁም ዶክተር ንጉሴ ምትኩን የኢትዮጵያ ስራ አመራር ኢንስቲትዩት ዋና ዳይሬክተር አድርገው ሹመዋል። መረጃው የጠቅላይ ሚኒስትር ጽህፈት ቤት ነው። ቻይና በአማራ ክልል በኢንቨስትመንት ዘርፍ ያላትን ተሳትፎ አጠናክራ እንድትቀጥል ርዕሰ መስተዳደር ዶክተር ይልቃል ከፋለ ጠየቁ። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ዛሬ በቢሮአቸው በኢትዮጵያና የቻይና አምባሳደር ዛሆ ዥዋን ጋር በወቅታዊ ጉዳይ ላይ ያተኮረ ውይይት አድርገዋል። በውይይታቸው የቻይና አምባሳደር ዛሆ ዥዋን ኢትዮጵያ ለቻይና ስትራቴጂካዊ አጋር መሆኗን ገልጸዋል። አማራ ክልል እምቅ ሀብት ያለው መሆኑን ያነሱት አምባሳደሩ የቻይና ኩባንያዎች በክልሉ መዋለ ንዋያቸውን እያፈሰሱ ስለመሆኑም ተናግረዋል። ቻይና ባሉት አማራጮች ሁሉ አብሮ ለመስራት ቁርጠኛ መሆኗንም አረጋግጠዋል። ርዕሰ መስተዳደር ዶክተር ይልቃል ከፋለ ቻይና በክልሉ የምታደርገውን ሁለንተናዊ የልማት እንቅስቃሴም አድንቀዋል። በተለይ በግንባታ ዘርፍ ቻይና ጉልህ አሻሯን እያሳረፈች እንደሆነም ነው የተናገሩት። ባለሀብቶች በክልሉ በልዩ ልዩ አማራጮች እንዲሰማሩም የክልሉ መንግስት አስፈላጊውን ድጋፍ ያደርጋል ነው ያሉት። አሸባሪው የትግራይ ወራሪ ቡድን በፈጸመው ወረራ በንጹሐን ዜጎች ላይ ኢሰብአዊ ድርጊት መፈጸሙን፣ የግልና የመንግስት ሀብት መዝረፉንና ማውደሙንም አብራርተዋል። የአሸባሪ ቡድን ወረራ በወገን ጦር ጀግንነት ተቀልብሷል ያሉት ርዕሰ መስተዳደሩ መንግስት በቡድኑ የደረሰውን ውድመት መልሶ ለመገንባት ከፍተኛ ርብርብ እያደረገ መሆኑን ተናግረዋል። የቻይና መንግስት የጀመረውን ሁለንተናዊ ድጋፍ አጠናክሮ እንዲቀጥልም ጠይቀዋል። ዘገባው የደጀኔ በቀለ ነው። በአረርቲ ኢንዱስትሪ ፓርክ የሚገኘው የሴራሚክ ፋብሪካ በ3 ወራት ውስጥ ወደ ስራ እንዲገባ ምክክር ተካሄደ። የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበር፣ የማዕድን ሚኒስትሩ ኢንጂነር ታከለ ኡማና የፋብሪካው የስራ ኃላፊዎች የሴራሚክ ፋብሪካው ያጋጠመውን ችግር ተፈቶ ወደ ስራ በሚገባበት ዙሪያ ተወያይተዋል። በዚህ ወቅት የኢንዱስትሪ ፓርኩ በዋናነት ባጋጠመው የኤሌክትሪክ ችግር ካለፈው ዓመት የግንቦት ወር ጀምሮ ስራ ማቆሙም ተነግሯል። የጦላይ የከፍተኛ ባለ ሌላ ማዕረግተኞች ማሰልጠኛ ትምህርት ቤት የመሰረታዊ ውትድርና ስልጠና ያጠናቀቁ ወታደሮችን አስመርቋል። በምረቃ ስነ ስርዓቱ ላይ የመከላከያ ጄኔራል ኢንስፔክተር ቢሮ ኃላፊ ሌተናል ጄኔራል ድሪባ መኮንን በእንግድነት ተገኝተዋል። መረጃው ከመከላከያ ሰራዊት የተገኘ ነው። የሞረትና ጅሩ ወረዳ አስተዳደር በአሸባሪው የትግራይ ወራሪ ቡድን ጉዳት ለደረሰባቸው የቀወት ወረዳ ነዋሪዎች ድጋፍ አድርጓል። በሰሜን ሸዋ ዞን የሞረትና ጅሩ ወረዳ ሕዝብ በአሸባሪው የትግራይ ወራሪ ቡድን ጉዳት ለደረሰባቸው የቀወት ወረዳ ነዋሪዎች ያለውን ህዝባዊ ድጋፍ አሳይቷል። ድጋፉም ከ1.5 ሚሊዮን ብር በላይ ወጪ የተደረገበት 480 ኩንታል ስንዴ መሆኑ ተገልጿል። ድጋፉን ያስረከቡት የሞረትና ጅሩ ወረዳ ጤና ጥበቃ ጽሕፈት ቤት ኃላፊ አቶ አለማየሁ ፍቃደ ለቀወት ማህበረሰብ ይህ ድጋፍ በቂ እንዳልሆነ ገልጸው ወረዳው ባለው አቅም የበኩሉን ለመወጣት ያደረገው ድጋፍ መሆኑን አስረድተዋል። የሞረትና ጅሩ ወረዳ አርሶ አደሮች በራሳቸው ተነሳሽነት በማዋጣት ድጋፍ ማድረጋቸውን ነው የገለጹት። ድጋፉን የተረከቡት የቀወት ወረዳ ዋና አስተዳዳሪ አቶ ተሾመ ሸንቁጥ ለተደረገው ድጋፍ አመስግነው ለተጎጂዎች በፍትሐዊነት እንደሚያደርሱም ነው ያረጋገጡት። ዘገባው የኤልያስ ፈጠነ ነው። አሸባሪው የትግራይ ወራሪ ቡድን በውሃ ተቋማት ላይ ባደረሰው ጉዳት ከ212 ሺህ በላይ ዜጎች ለንጹህ መጠጥ ውሃ እጥረት መጋለጣቸውን የደቡብ ወሎ ዞን ውሃ ኢነርጂ መምሪያ አስታውቋል። መምሪያው እንዳለው አሸባሪ ቡድኑ በከባድ መሳሪያ ባደረሰው ጥቃት የንጹህ መጠጥ ውሃ ተቋማትን አውድሟል። በዚህም ምክንያት በመቶ ሺዎች የሚቆጠር ሕዝብ ለችግር ተጋልጧል። የአምባሰል ወረዳ የውጫሌ ከተማ ነዋሪዎች የዚህ ችግር ሰለባ ከሆኑት መካከል ይገኙበታል። የከተማ ነዋሪዎች እንደሚሉት የሽብር ቡድኑ የውሃ ተቋማትን በማውደሙ ለከፍተኛ የውሃ እጥረት ችግር ተጋልጧል። የአምባሰል ወረዳ ውሃ ኤነርጂ ጽሕፈት ቤት ኃላፊ አቶ ሀብታሙ ወርቁ በአምባሰል ወረዳ ካሉት ከ450 የንጹህ መጠጥ ውሃ ተቋማት መካከል 250 የውሃ ተቋማት ላይ ጉዳት መድረሱን ተናግረዋል። የደቡብ ወሎ ዞን ውሃ ኤነርጂ መምሪያ ኃላፊ አቶ ጌታቸው ጽጌ አሸባሪ ቡድኑ በዞኑ ከ670 በላይ የውሃ ተቋማት ላይ ከፍተኛ ጉዳት ማድረሱን ነው የተናገሩት። አቶ ጌታቸው በዞኑ 212 ሺህ ሕዝብ ለአስከፊ የንጹህ መጠጥ ውሃ እጥረት እንደተጋለጠም ተናግረዋል። ለችግሩ አስቸኳይ መፍትሄ ለመስጠት ከክልል መንግስት ጋር በጥምረት እየሰሩ መሆናቸውንም አቶ ጌታቸው ለአማራ ሚዲያ ኮርፖሬሽን ተናግረዋል። ዘገባው የአሊ መር ነው። አሁን ደግሞ ወደ ውጭ ዘገባችን እናልፋለን።
ሩሲያ በጆ ባይደን፣ በሂላሪ ክሊንተንና በሌሎች የአሜሪካ ባለስልጣናት ላይ ማዕቀብ ጣለች። የሩሲያ የውጭ ጉዳይ ሚኒስትር በአሜሪካ ፕሬዚዳንት ጆ ባይደንና በሌሎች 12 የአስተዳደሩ ባለስልጣናት ላይ ማዕቀብ መጣሉን አስታውቋል። በሩሲያ ማዕቀብ ከተጣለባቸው መካከል የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን፣ መከላከያ ሚኒስትር ሎይድ ኦስቲንና ፕሬስ ሴክሬታሪዋ ጄን ሳኪ ይገኙበታል። አሁን በስልጣን ላይ ከሚገኙት በተጨማሪ የቀድሞ የውጭ ጉዳይ ሚኒስትሯና ፕሬዚዳንታዊ እጩ ሂላሪ ክሊንተንና የጆ ባይደን ልጅ ሃንተር ማዕቀብ ተጥሎባቸዋል። ሩሲያ በግለሰቦች ላይ የጣለችው ማዕቀብ ወደ ሞስኮ እንዳይገቡና በሩሲያ ያላቸውን ንብረት እንዳይንቀሳቀስ የሚያዝዝ ነው። የሩሲያ የውጭ ጉዳይ ሚኒስትር ማዕቀብ ከተጣለባቸው ግለሰቦች ጋር ንግግር ማድረግ ከተፈለገ ግን ማዕቀብ መጣሉ እክል አይሆንም ብሏል። ሩሲያ ጦሯን ወደ ዩክሬን መላኳን ተከትሎ በርካታ ማዕቀቦች በምዕራባውያን ተጥሎባት ይገኛል። ምዕራባውያን ፕሬዚዳንት ቭላዲሚር ፑቲን፣ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭና ፕሬስ ሴክሬታሪ ዲሚትሪ ፔስኮቭ ላይ ማዕቀብ ጥለዋል። አሜሪካ ትላንት ተጨማሪ 11 የሩሲያ የጦር መኮንኖች ላይ ማዕቀብ መጣሏን ይፋ ያደረገች ሲሆን፣ በቤላሩስ ፕሬዚዳንት አሌክሳንደር ሉካሼንኮ ላይ ማዕቀብ ልትጥል እንደምትችል ዋሽንግተን አመላክታለች። ቤላሩስ የሩሲያን የዩክሬን ወረራ በመደገፍ ከሞስኮ ጎን ስለመሰለፏ በተደጋጋሚ ሲዘገብ ቆይቷል። ተመልካቾቻችን፣ ቀደም ሲል የተከታተላችሁት ከአማራ ሚዲያ ኮርፖሬሽን የኦንላይን ዘገባዎች ናቸው። ለተጨማሪ መረጃ አሚኮ ድረገጽ፣ ፌስቡክ፣ ዩቲዩብ፣ ቴሌግራም፣ ትዊተርና ቲክቶክን መጎብኘት ይችላሉ። ዘገባዎችን በማቅረብ ይርጋለም አስማማው፣ በማዘጋጀት ደግሞ ምስጋናው ብርሃኔ በጋራ ቆይታ አድርገናል። ጤና ይስጥልን።